እኛን አክብሮ የተገኙ ክብር እንግዶቻችንን ገጣሚ፣ ደራሲ፣ የፊልም ዳይሬክተር እንዲሁም የሬዲዮ ፕሮግራም አዘጋጅ ተስፈሽን እንዲሁም ደግሞ ክቡር ዶክተር አርቲስት ዳዊት ይፍሩን ክብር እንጋብዛቸዋለን። በተከታታይ ይህን ታላቅ የሙዚቃ ሰው ፈለገ ኪንግ እንደው የሚገባውን ክብር እንኳን ባንሰጥ አብሮ እዚህ ወጣት ገጣሚያን፣ ደራሲያን እንዲሁም ደግሞ ተከታዮቹ የሙዚቃ ባለሙያዎች ስላሉ ሀሳቡ እንዲያካፍለን እንፈልጋለን እና በተከታታይ ተስፋዬና ዳዊትን እንጋብዛለን።
ታላቅ ማስቀደም ነበረብኝ። ጋሽ ዳዊት እምቢ ብሎኝ ነው እንጂ እሱ ነው ቀድሞ መምጣት ያለበት። እድሜም ታላቄ ነው፣ senior ኤ ነው። መከባበር ኢትዮጵያዊ ባህላችን ነው። ከዚህ ስንጀምረው ነው ታናናሾቻችን የሚቀበሉ። ስለዚህ ጋሽ ዳዊት ይቅር በለኝ። እኔ በጣም ደስ ብሎኛል። በጣም ደስ ያለኝ አንደኛውና ዋነኛው ምክንያት በተለይ በሬዲዮ ፕሮግራም ዝግጅቶቼ ውስጥ በጣም ንቁ ተሳታፊ ከሆኑና ከሚያዳምጡኝ፣ ግብረ መልስ ከሚሰጡኝ አድማጮቼ መካከል ዓይነ ስውራን በጣም ብዙ ናቸው። በጣም ብዙ መሆናቸውን አውቃለሁ። በግል የሚደውሉልኝ፣ አባቢ እያሉ የሚጠሩኝ፣ የሚያማክሩኝ ብዙ ስላሉ ዛሬ እዚህ በዚህ ሰዓት እኔ ቅዳሜ ከሰዓት በኋላ እውነት እነግራችኋለሁ፣ አንዳንድ interview ዎች ላይ አይታችሁ ከሆነ የትም ነው የማልሄደው። ከሰዓት በኋላ 7 ሰዓት እስከ ሌሊት 7 8 ሰዓት ድረስ የሳምንት የፈጠራ ስራዎችን የምሰራበት ቀን ነው። እዚህ ግን ስጋበዝ ይቀራታል የአንድ ቀን የፈጠራ ስራ እንጂ በፍጹም አልቀርም። ምክንያቱም እዚህ ካልመጣሁ የት ነው የምሄደው? እዚህ መምጣት ለእኔ ትልቅ ክብር ነው። ትልቅ ክብር የሚሆንበት ምክንያት አንዳንዶቻችን በቁስ እና በአካል የምናስብ ሰዎች መመዘኛችን የተሳሳተ ሊሆን ቢችልም ሳይንስ ግን ሰውን በሶስት ነገሮች ከፍሎ ያስቀምጠዋል። አካል፣ አእምሮና ነፍስ አይደለም? በሶስቱ ነው። ስለዚህ የሰው ልጅ አካሉ አለ፣ ነፍሱ አለ፣ soul የሚሉት አለ። መሀል ላይ ደግሞ የሁለቱ ድልድይ የሆነው አእምሮ አለ። ይሄ ግቢ፣ እዚህ ግቢ ውስጥ ሕይወታቸውን እውቀታቸውን እያቀናጁ የሚኖሩት ዓይን ብቻ የጎደላቸው ሰዎች አካል ከምንለው ውስጥ ምን ያህል percent ጎድሏቸዋል ብለን ብናስብ comic ነው መልሱ። በጣም ትንሽ ነው። በጣም ትንሽ ነው የጎደለ የሚባለው ነገር። እሱ ጎድሎ እሱ በጎደለበት ቦታ ላይ የተተካውን ደግሞ ስናስብ የትየለሌ ነው፣ በፍጹም የማይገናኝ። ስለዚህ የመጣሁት የተረፈው ቦታ ላይ ነው እንጂ ያነሰው ቦታ ላይ አይደለም። እናንተ የተረፋችሁ መሆናችሁን በምን አረጋግጣለሁ? ዛሬ መጀመሪያ ሙዚቃ የተጫወተው ስምህን ስላልያዝኩ ይቅር በለኝ። አይቸው፣ የአይቸው ጉልበት አይታችሁታል። የመስከረምን ጉልበቷን አይታችሁታል። አቅሟን ጉልበቷን አይታችሁታል። ይሄ ኃይል ይሄ ጉልበት መተኪያ ነው። የጎደሉት ነገሮች እኔ እንደውም አንዳንድ ጊዜ ይቅር በሉኝና በአነጋገር ስህተት ካጠፋሁ እግዚአብሔር አውቆ ይሆን እንዴ እነዚህን ሰዎች ዓይነ ስውር ያደረጋቸው? ዓይን ቢኖራቸው ከዚህ በላይ የትየለሌ ሊሄዱ ይችላሉና ቆይ በረድ ገዳ ሊያደርጋቸው ይሆን እንዴ? አንዳንድ ጊዜ እኔ እነ መጋቢ ሐዲስ እሸቱ አለማየሁ ጓደኞቼ ናቸው፣ ወዳጆቼ ናቸው። ይቅር እና አብረን ቁጭ ብለን ስናወራ አሁን መጋቢ ሐዲስ ለካ በረድ ብለው በ wavelength ኡ ልክ እንዲሄዱ ነው እንዴ? ለካ ቆይ አንድዬ ነገር እኮ አይታወቅም እያልኩ አስባለሁና የመጣሁት ከሞላ ከተረፈበት ቦታ ስለሆነ ደስተኛ ነኝ። እናንተ ጋር ያልመጣሁ፣ እናንተ ጋር ያልዋልኩ፣ እናንተ ጋር ያላከበርኩ፣ ከእናንተ ያልተማርኩ ከማን እማራለሁ? ሌላው fake ነው። አብዛኛው ይሄ gesture የምትሉት የምንሸዋወደው በፊት ነው፣ የምንሸዋወደው በጥርስ ነው። እናንተ በፊትና በጥርስ አትሸውዱ፣ አትሸውዱም። በቃ የለም። ስለዚህ በነፍስያ ነው የምንገናኘው። Solitude relation ነው ያለን እንጂ physical relation አይደለም ያለን። ስለዚህ የመጣሁት የነፍስያ ግንኙነት፣ ነፍስና ነፍስ የሚናበቡበት ቦታ ነው እና እናንተ ጋር ነው እና ዛሬ አትርፌያለሁ። ለምን ሰባት ቅዳሜ አይሆንም? ሌላ ጊዜ ቢሆን በፈለጋችሁ ሰዓት አለ። ጊዜያችሁን እንዳልወስድ ነው እንጂ ያው እንደምታውቁት ሬዲዮ 2 ሰዓት ነው የማወራው። ሰዓቱ ሳይበቃኝ መጨረሻ ላይ ድድድድድ አድርጌ ስጨርስ ሁሉ ብዙዎቻችሁ ታውቃላችሁ። ግን በየሳምንቱ ማሰለቻችሁ አንሶኝ ዛሬም ደግሞ እንዳላሰለቻችሁ እኔ ልቀመጥና ጋሽ ዳዊት እንዲመጣ ፍቀዱልኝ። በመምጣት ያትርፊያል። በጣም አከብራችኋለሁ፣ በጣም ወዳችኋለሁ። እግዚአብሔር ይስጥልኝ ስለጋበዛችሁ።
እንደምን አመሻችሁ ልበል። የዛሬውን ፕሮግራም ያዘጋጀው ኢሳያስ ሲደውልልኝ አይመቸኝም ልለው ፈልጌ ነበር። ነገር ግን ደግሞ ደወለ፣ ሶስተኛም ደወለ። የዚህን ጊዜ እንግዲህ እስቲ የሚሆነውን ነገር አብረን እናያለን ብዬ እሺታዬን ሰጠሁት። ከዛ በኋላ ፕሮግራሙ ሊደርስ 2-3 ቀን ሲቀረው ፕሮግራማችን እንደዚህ ነው፣ ሰዓቱ እንደዚህ ነው እያለ ውትወታ ጀመረ እና መጨረሻ ላይ እንደውም ከሰዓቱ እርግጠኛውን ትክክለኛውን ሰዓት ንገረኝ ብዬ ስለው ትክክለኛውን ሰዓት ነገረኝ። እኔ ግን ከትክክለኛው ሰዓት 45 ደቂቃ ቀደም ብዬ ነው የመጣሁት። መጨረሻ ምን አልኩት? ይሄ የዛሬ ፕሮግራም ያንተ ውጤት ነው ያልኩት። እሱ ደጋግሞ ባያስታውሰኝ ባይነግረኝ ኖሮ እንግዲህ ብዙ አርቲስቶች እንግዲህ እንደሚያደርጉት አብዛኞቹ ስራ ብዙ ናቸው። ብዙ ሰው ይፈልጋቸዋል። ብዙ መድረክ ላይ ይቀርባሉ። ሰዓት አይበቃቸውም። ማታ የሚያመሹትም አምሽተው ቀን ይተኛሉ። እና እነዚህ ቢያጋጥሙት ኖሮ ኢሳያስ የዛሬው ቀን ይሳካለት ነበር ወይ ሳስል አይሳካለትም። እኔ ግን የእነዚህን ሁሉ ስራ ይዤ እነሱን ለማስከበርም ኢሳያስ ያደረገውን ጥረት ነው ተግባራዊ እንዲሆን ስለፈለኩ በሰዓት መጥቻለሁ። እዚህ ከመጣሁ በኋላ ወደዚች ዞር ልን ስንል ለተስፋዬ ምን አልኩት፣ እቺ አዳራሽ አታንስም እንዴ አልኩት። እና እኔ የጠበኩት የነበረው ትልቅ አዳራሽ፣ በተለይ ይሄ እንግዲህ የአይነ ስውራን ብሔራዊ ማህበር ግቢ ስለሆነ የዚህ ማህበር አባላት በጣም በርካታ ይሆናሉ እና እነሱ ሁሉ ይገኛሉ ብዬ ተስፋ አድርጌ ስለነበር ነው እቺ አዳራሽ ያነሰችብኝ። ነገር ግን መድረክ ላይ መተን በዚህ አዳራሽ ላይ አንድ ሁለት እያልን ስንካፈል በእርግጥ የቀረበው ዝግጅት በስነ ግጥምም ሆነ በሙዚቃ እኛም ብቻ ሳይሆን ብዙሃኑን ማርካት የሚችል ዝግጅት ነው ያዘጋጃችሁት። የቤቱን ማነስ እና የሰውን ማነስ ሳይሆን ውስጡ ያለው ምንድን ነው ያቀረባችሁት የሚለውን ነው እኔ የተገነዘብኩትና ይሄ እናንተ ያቀረባችሁ ዝግጅት በሙሉ በሚዲያ መቅረብና ሌሎቹ ሰዎች ሁሉ ከዚህ ትምህርት መውሰድ አለባቸው እላለሁ። አሁን ወደ እኔ ተግባር ልመለስና እኔ የኔን ታሪክ ከሞላ ጎደል አቅርቦታል። እዛ ላይ የምጨምራት ጥቂት ነገር ካልሆነ በስተቀር ብዙዎቹ አቅርቦታል። ሙዚቃ እንግዲህ እኛ በጀመርንበት ዘመን ሙዚቃን ሰው የሚያየው ምንድን ነው? የትርፍ ጊዜ፣ ሰው ትምህርት ተምሮ ሲጨርስ አንዳንድ መዝናኛ ቦታ ሄዶ የሚዝናናበት፣ ሰርግ ሲደግስ ሰርጉ የሚሞቅበት እና አንዳንድ ከፍተኛ ባለስልጣን ዲስኩር ሊያደርጉ ወይም አንድ ነገር መግለጫ በሚያደርጉበት ጊዜ እነሱን ከጀርባ ሆኖ እፍ እፍ እያለ አጃቢ የሚሆኑበት እና በዚህ መልክ የሚታይበት ዘመን ላይ ነው እኛ የተፈጠርነው። እና በዛን ጊዜ ሙዚቀኛ መሆን ማለት በቃ አቅም የሌለው፣ ትምህርት የማይገባው ተደርጎ ነበር የሚገመተው። ግን ያንን እንግዲህ በእኛ ብቻ ዘመን ብቻ ሳይሆን ከእኛ በፊት ያሉ በዚህ ጥበብ ላይ ተሰጥኦ ያላቸው መስዋዕትነት ከፍለው መድረክ ላይ ወጥተው የኢትዮጵያን ሕዝብ በሙሉ ሲያዝናኑ፣ ሲያስተምሩ እነሱን ተከትለን እኛ ወደ መድረክ መጥተናል። ስንመጣ አልጋ በአልጋ አልነበረም። በዘመኑ ብዙዎቹ በተፈጥሮ ተሰጥኦ ብቻ ጥልቅ ብለው የሚገቡበት ነው። በተፈጥሮ ተሰጥኦ ሙዚቃን እውቀት ያካበተ ብዙ እርምጃ አይሄድም። ይሄ በትምህርት መደገፍ አለበት እና በዛን ዘመን እኔ ሙዚቃ ስጀምር የሙዚቃ ትምህርት ይሰጣል። ይህን ትምህርት ተምረው የጨረሱ ደግሞ ወደ ውጭ ሀገር ሄደው ለከፍተኛ ትምህርት ታድለው ከዛ ከመጡ በኋላ አስተማሪ ይሆናል ተብሎ የተነገረ ማስታወቂያ በጎረቤት ወይ በታላላቆች ሰምቼ ነው ወደ ሙዚቃ ትምህርት የገባሁት። ስገባም ለ2 ወር ብቻ ነበር የገባሁት። 2 ወር ያልኩት ምንድን ነው? ትምህርት ቤት ሲዘጋ ሐምሌና ነሐሴ እረፍት ነው። ተማሪ በሙሉ እረፍት ላይ ነው የሚሆነው። እችን የእረፍት ጊዜን እስቲ ሙዚቃ የሚሉትን እስቲ ተምሬ ልየውና መስከረም 18 ወደ ትምህርት እመለሳለሁ ብዬ ነው የገባሁት። ስገባ አገባቤ ላይ ብዙ መሰናክሎች ገጥሞኝ ነበር። ምክንያቱም ከሌሎቹ ዘግየት ብዬ ስለገባሁ፣ በእድሜም አነስተኛ ስለነበርኩ፣ እዛ ደግሞ የሚማሩ ለመማር የገቡት ብዙ እድል የሚጠብቃቸው ስለሆነ ያንን ብዙ የሚመጣውን እድል የሚሻማ ሰው ስለማይፈልጉ ያን ሁሉ መከላከል ተደርጎብኝ እግዚአብሔር ፈቀደና የመጀመሪያዋን ፈተና በሙሴ ነርሲስ ናልባንዲያን ልፈተን በቃሁ። ከእሳቸው ያን ፈተና ስወስድ ግን የሙዚቃ እውቀት ምንም እውቀት የለኝም። እኔ ሙዚቃ የዘፈንኩበትን ጊዜ አላስታውስም። ጭፈራም የጨፈርኩበትንም አላስታውስም። ምንም ነገር የለም። ባዶ ነው፣ ባዶ ሆኜ ነው የሄድኩት። ነገር ግን በዘመኑ የነበሩ ጥበበኞች ሰውን የሚፈትሹበት ሁለት ነገር አላቸው። አንደኛው ጆሮ ነው። አሁን እናንተ በተለይ አይነ ስውራን ያላችሁ ጆሮ ምን ያህል ኃይል እንዳለው እና ጥቅም እንዳለው የዛን ጊዜ ነው የሚታወቀው። ለምሳሌ ጆሮ ሲባል አስተማሪ ብለው ሲሉ ይህንን በአይን ማየት ይቻላል፣ ግን ድምፁን ካልሰማነው ይህንን ነገር እንደገና ልንል አንችልም። እና እንደዚህ ይመስላል። አንደኛው ይሄ ነው፣ beat ነገር ፈተኑ። ሁለተኛው ደግሞ ድምፅ ነው። በቫዮሊን low pitch አለ፣ high pitch አለ፣ የመካከለኛው pitch አለ። እነዚህም በእሳቸው ብሎ ሲያሰሙ እኔ ጆሮ ሰምቶ እንዴት አድርጎ ይተገብራል የሚለውን የሚፈትኑበት ነው። እና እነዚህም ሁለት ፈተናዎች እንግዲህ በአጋጣሚ ነው የምለው፣ ሁለቱንም አለፍኩ። እና እዛ እንዳልገባ ሲከላከሉኝ የነበሩ ሰዎች ከኔ 2 ወር ቀደም ብሎ ነው ትምህርት የጀመሩት። እኔ ግን ያችን ፈተና ከሳቸው ወስጄ ተቀላቀልኩ ከብዙሃኑ ጋር። እና በዚች በ2 ወር ውስጥ እነሱ ቀደም ብሎ የተማሩትም ቢሆን ያንን ትምህርት እንግዲህ የእግዚአብሔር ተሰጥኦ ነው የምለው ገባኝ። ከሌሎቹ ቀድሜ ተገኘሁ። አንደኛ በእድሜ አነስተኛ ነኝ። በፈተና ላይ ግን የመጀመሪያውን ደረጃ ነው ያገኘሁት እና አንደኛ ሆኜ የመጀመሪያውን ለተማሪዎች የሚሰጥ የኪስ ገንዘብ 20 ብር ለማግኘት ታደልኩ። እቺን 20 ብር ያገኘሁት መቼ ነው? መስከረም ሳያልቅ በፊት ነው። 20 ብር አገኘሁ። እኔ መስከረም 18 ወደ ትምህርት ቤት እገባለሁ ብዬ ፕላን ያደረግኩ ሰው ነኝ። ቤተሰብም ያንን ነው የሚጠብቀው። ያቺ 20 ብር አቅጣጫዬን ቀየረች። በዛን ጊዜ 20 ብር አንድ ወታደር የዛን ጊዜ የሚያገኘው 15 ብር ነው።
እና 20 ብር ምን እንደሆነ አሁን መገመት ትችላላችሁ። ያችን 20 ብር አገኘሁና ወደ ትምህርት ቤት ልሄድ ስል አስተማሪዎቼ በሙሉ አንቺ እያሉ ነበር የሚጠሩኝ። እንደውም ትልልቆቹ የማስተምር እኔ ነው፣ ይህንን አስቀጥል ተብሎ ሶልፌጆ የሚባል አለ የሙዚቃ ትምህርት፣ ያንን እኔ ነኝ የማሳየው፣ እኔ ነኝ የምፈትነው። ከዛ የሙዚቃ መሳሪያ ሲሰጥ ቅድሚያ ለእኔ ነው የተሰጠኝ። የሙዚቃ መሳሪያ አሁን እድል የሚሰጠው እጁ አለንጋ ጣት ያለው ወይ ቫዮሊን ወይ ፒያኖ፣ ከንፈር ስስ ከንፈር ያለው ትራምፔት፣ ወፈር ያለ ከንፈር ያለው ደግሞ ትሮምቦን ነው። እንደዚህ በዚህ የተከፋፈለ ነው እንትናችን። እኔ ግን ይሄ እድል ቅድሚያ ተሰጥቶኝ ፒያኖ እንዳጠና እድል ተሰጠኝ። ከዛ ትንሽ ቆይቶ 3 ወር ካለፈ በኋላ ደግሞ ቫዮሊን መጣና አዲስ መሳሪያዎች ከውጭ ሀገር መጥተው ለተማሪዎች ሲታደል የዛን ጊዜ አስተማሪያችን የነበሩት ሲኞር ኮስቲ ይባላሉ። የፖሊስ ሰራዊት አሰልጣኝ የነበሩ፣ በጀነራል ጽጌ ዲቡ ከውጭ ሀገር መጥተው የፖሊስ ሰራዊትን እንዲያሰለጥኑ የተመደቡ ናቸው። እሳቸውም አብረው መጡ። ቫዮሊን ሲባል እኔ ፒያኖ ጥሩ መሳሪያ ነበር፣ ግን ቫዮሊን አዲስ ሆነብኝ። የለም፣ ቫዮሊን ማጥናት እፈልጋለሁ አልኩ። እንግዲህ በጊዜው በትምህርትም በሁሉም ነገር ልክ የሚንከባከቡኝና እድል የሚሰጠኝ ስለነበር ቫዮሊን ተጨማሪ አድርገህ ተማር አሉ። ይህም እድል ሰጠኝ፣ ቫዮሊን ተማርኩ። ከዛ በዛ አንድ ዓመት ከሄድኩ በኋላ ምን መጣ? በዛን ዘመን እነ ቢትልስ በዓለም አቀፍ ደረጃ የታወቁበት ነበር። ቢትልስ አራት ሆኖ የሚጫወቱት አንድ bass፣ አንድ lead፣ አንድ drum እና አንደኛው ደግሞ ሁለት የ string መሳሪያዎች እና አንድ ኦርጋን አራት ሆነው ነው የሚሰሩት። የዛን ጊዜ በዓለም አቀፍ ደረጃ ያ በጣም ተወዳጅ ስለነበረ ብሔራዊ ቲያትር ከውጭ ሀገር ጊታሮች አስመጣ። ያው እንግዲህ የዓለም አቀፍ ግንኙነት እንግዲህ ሁሉ ዓለም እንግዲህ ጠባብ የሆነችበት ዘመን ነው። ሲመጣ ጊታር ካልተማርኩ አልኩ። አሁንም ጊታር ተሰጠኝ እና ፒያኖ እማራለሁ፣ ቫዮሊንም እማራለሁ፣ ጊታርም እንድማር ተደረገ። እነዚህ ሶስቱ በደንበኛ በስነ ስርዓቱ ተምሬ ሶስቱን እሰራ ነበር። እና ብሔራዊ ወይም ቀዳማዊ ኃይለ ሥላሴ ቲያትር ባንድ በሚመሰረትበት ጊዜ እነዚህን ሶስቱን መሳሪያዎች ተጫውቼ በተለይ አሁን ማስታወቂያ ሚኒስቴር ወይም ሬዲዮ ጣቢያ በዛን ዘመን የነበሩ instrumental ስታዳምጡ ጊታሩን የምጫወተው እኔ ነኝ። ይሄ እንግዲህ ዓመተ ምሕረቱ ወደኋላ ብትሄዱ በ50 ውስጥ ነው። እኔ ትምህርት የጀመርኩት በ54 ዓመተ ምህረት መጨረሻ ላይ ነው። 60 ሳይሞላ በፊት ጊታር በብሔራዊ ቲያትር ያቀረብን ሰዎች እኛ ነበር። እና እኔ ታሪኬ በጣም ረዥም ስለሆነ ጊዜያችሁን እንዳልወስድ ነው። እና በአጠቃላይ እኔ ስለ ሙዚቃ በጣም ይከነክነኛል። ሙዚቃ የሰው ልጅ አእምሮ የሚያሰፋ ነው። ሙዚቃ የቻለ ሁሉንም ነገር መስራት ይችላል የሚል እምነት አለኝ። ብሩህ አእምሮ ይሆናል። ሁለተኛ ደግሞ ሙዚቃን የተማረና በዛ ውስጥ ያለ ሰው ርኅራኄ ይኖረዋል፣ ለሰው ያዝናል። በጣም ያበሳጨው ሰው ቢሆን እንኳን ሽጉጥ አንስቶ ወይም ሴንጢያን አንስቶ ሰውን ንክች አያደርግም። ምክንያቱም ውስጡ የዚህ art ውስጥ ያሉ ሰዎች ልባቸው በጣም ስስ ነው እና የሚቀናቸው ለአንድ ነገር ችግር ሲያጋጥማቸው ማልቀስ እንጂ revenge አድርገው ሰውን ላይ ያንን ነገር እንትን ለማለት ብዙዎቹ አይደፍሩም። እና እንደዚህ አይነት ሰዎች በወጣትነት ጊዜያቸው ያላቸው በሙሉ አውጥተው ለሕዝብ ሰጥተው መንግስትም እነሱን መጠቀሚያ አድርጎ የህይወት ዘመናቸው እየመሸ በሚሄድበት ጊዜ በየመንገዱ ተጥለው ከስራቸው ተባርረው በጡረታ በ100፣ በ200 ብር ጡረታ እንዲኖሩ ሲደረግ ውስጤ ይደማል። እና በአብዛኛው በ50፣ በ60 ውስጥ የነበሩ ሙዚቀኞች ይሄ እድል ሁሉም አጋጥሟቸዋል። ስራቸው እስካሁን ድረስ እየተበላበት ነው፣ ወጣቶችም እያገኙበት ነው። ነገር ግን እነሱ በመጨረሻ ዘመናቸው የሰው እጅ የሚያዩበት እና ሲታመሙ መታከሚያ የሚያጡበት፣ ሲሞቱ መቀበሪያ የሚያጡበት የሚሆኑ ዘመን ላይ ስለደረስን በቃ በጣም አዝናለሁ። እና ለእነዚህ ሰዎች ድምፅ ለመሆን ብዙ ጊዜ ፍላጎት አለኝ፣ ሙከራም አድርጌያለሁ። እና ብዙዎቹ አንጋፋ አርቲስቶች በዚህ በመጨረሻ ጊዜያቸው የሚረዱበትና ከዚህ ዓለም በሞትም ሲለዩ በክብር የሚቀበሩበትን ነገር ለማድረግ በጣም ከፍተኛ ጥረት አድርጌያለሁ ከአጋሮቼ ጋር በመሆን። ይሄ ግን እስከ መቼ ይዘልቃል የሚለውን ነገር መቋጫ ለማድረግ እነዚህ ዘመን ተሻጋሪ ስራ የሰሩ ሰዎች ስራቸው በአግባቡ ቢከበር ኖሮ ለራሳቸው ሳይሆን ለሌላ መትረፍ የሚችሉ ናቸው። ይሄ ግን እጃቸውን እያለ አየር ላይ ስራቸው እየተበላበት እየተነገደበት እያለ እነሱ ግን በድህነት ውስጥ ገብተው የሰው ለማኝ መሆናቸው በጣም ይከነክነኛል። ይሄንን ተገን በማድረግ በ1996 ዓመተ ምህረት የ copyright መብት እንዲከበር ጥረት ካደረጉት መካከል አንደኛው በመሆኔ በጣም ደስ ይለኛል። ለዛም እንቅስቃሴ ከፍተኛ ብዙ የሰላማዊ ሰልፍ አድርገናል። እያንዳንዱን ባለስልጣን እጅ ነስተናል፣ አልቅሰናል፣ በንብርክ ሄደናል። ግን የዛ ውጤት የቅጂና ተዛማጅ መብቶች አዋጅ በ1996 ዓመተ ምህረት ታወጀ። ከዛ አሁን እንግዲህ ስንት ዓመት ይሆነዋል ብለን ወደ 21 ዓመት ይሆነዋል። የዛን ጊዜ የተደሰትነው፣ አዋጁ ሲወጣ የተደሰትነው ደስታ ለ21 ዓመት አልዘለቀም። እስካሁን ድረስ የ copyright መብት አልተከበረም። ይህም አሁንም እንግዲህ ክንዳችን እስክንተራስ ድረስ አሁንም ቢሆን እንታገላለን። እና ይሄ ውጤት እስኪመጣ ድረስ እንግዲህ እኔ ላልኖር እችላለሁ፣ ግን አንደኛ መሰረት የተጣለ ነገር ስለሆነ የሚቀጥለው ትውልድ የመብቱ ተጠቃሚ፣ እንደሌላው ሙዚቀኛ ማለት እንደዚህ ነው ተብሎ የሚዋረሳል፣ ክብር የሚሰጠው፣ በዛ በክብሩ ደግሞ ተጠቃሚ የሚሆንና ለሌላ የሚተርፍ፣ ስራው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ገንዘብ እያፈራ እንደ ሌሎቹ ውጭ ሀገር ያሉ አርቲስቶች ተጠቃሚ ይሆናል የሚል ምኞትና ፍላጎት አለኝ። ይሄ ይሳካል ብዬ ተስፋ አደርጋለሁ። እና በእንደዚህ አይነት እንቅስቃሴ ውስጥ በተለይ የኢትዮጵያ ሙዚቀኞች ማህበር ከፍተኛ ንቅናቄ አድርጓል። ይሄ ውጤት ነገ ተነገ ወዲያ ይመጣል ብዬ ተስፋ አደርጋለሁ። እና የሚቀጥለው ትውልድ በዚህ ሙያ ያለ የሚከበርበት እንጂ የሚዋረድበት አይሆንም። የሬዲዮ እና የቴሌቪዥን አየሮች በሙሉ በዚህ በጥበበኞች ስራ አሁን እየተጨናነቀ ነው። ግን የጭንቀቱን ያህል ሳንቲም የማይከፈልበት ነው። ነገ ተነገ ወዲያ የተከፈለ ጊዜ በዚህ ሙያ ውስጥ ያሉ ሰዎች በሙሉ ሚሊዮነር ይሆናሉ የሚል ተስፋ ሰንቄ ነው የመጣሁት። እና በአጠቃላይ በዚህ ሙያ ያሉትን ሰዎች ተገቢው ስፍራ እንዲሰጣቸው እኔም ሆንኩ የእኔ ማህበር ወይም አጋር ማህበራት በሙሉ ተባብረን ከፍተኛ ደረጃ እናደርሳለን የሚል እምነት አለኝ። አመሰግናለሁ።
ከልብ እናመሰግናለን። ንግግራቸው ሁለመናቸው ትምህርት ነው አይደል? እንዴት ነው? በደንብ አታመሰግኑ? እስካሁን ድረስ ታግሳችሁ አብራችሁ ስለቆያችሁ ከልብ እናመሰግናለን። ፕሮግራማችንን ጨርሰናል።
እናመሰግናለን።
እሺ እንግዶቻችን እየወጡ ነው። እባካችሁ በጭብጨባ ሸኙልን። ከልብ እናመሰግናለን። ለሰጣችሁ ጊዜ። የስድስተኛው የፈለገ የጥበብ ማዕዳችን በዚህ ተጠናቋል። ለሰባተኛው እንደዚሁ ለመገናኘት ያብቃን። በጣም እናመሰግናለን። መልካም ቅዳሜ፣ መልካም ምሽት። ፕሮግራማችን።